የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
ስሜ ደርጉ ዘርጋ ገብረ መድህን እባላለሁ። ትውልዴ ጉራጌ ሀገር ሚዲ ቀበሌ ማህበር ነው እና ያደግኩት በችግር ነው። አባቴም በዛ ሰዓት ችግረኛም ነበር። የሰው ቤት የቀን ስራ የሰራ እኛን ማሳደግ በጣም እጥረት አድርገዋል። ሁለት ነበር፣ አንድ ሴትና አንድ ወንድ እና እኔን በዛ ሰዓት ልጆች ሲማር እኔ አልተማርኩም። ምንም ትምህርት ደረጃ ምንም የለኝም። ለምን እኔን በዛ ሰዓት እሱን አጠገቤን የማየው ቦታ ምናምን ብሎ እሱ የሚሰራበት ቤት የከብት ሳር ነበር የሚያጭደው፣ የሀብታም ቤት ማለት። እኔን ደግሞ ከብት ጥበቃ እዛ ነው ያደግኩት። ሰው ቤት ቅጥረኛ አድርጎ እዛ ያደግኩ ያለ father ሞተ ድንገት። እዛ ሰው ቤትም ያለው ያው ድንገት ወባ ምናምን እንትን አለው። ከዛ እኔ በቃ ከሰው ቤት ወጣሁና በቃ mother ን እህቴም የኔ ታናሽ ስለሆነ ምንም በቃ የሚደግፋቸው ሲያጡ እኔም ያው ዞር ዞር ብዬ ማንም ጋር ሆኜም እነሱን ብደግፍ ይሻለኛል ብዬ ከሰው ቤት ወጣሁ። Mother ን በዛ ሰዓት father ሲሞት ያው እንግዲህ እንጀራ መጋገሪያ ሸክላ ያዘለች የሸጠች እኛን ደግሞ ያሳደገች ጀምር። እኔም በዛ መሀል በቃ ትንሽ ያደኩ ያደኩ መጣሁ። ከጎኗን ገባሁላት እናቴ ማለት ነው። ሰው ቤትም በ2 ብር በብር ከ50 የሰራሁ የ mother የሰጠኋት ኖር ትንሽ ለውጥ አመጣን። እኔም አደግኩ። ከብር ከ50 ወደ 2 ብር ገባሁ። እንግዲህ ሰው ቤት ስሰራ ማለት እንደዛም እንደዛም የተባለ እንደዛም የተባለ እህቴን ደግሞ እኔ ስላልተማርኩ እሷን በዛ ሰዓት ትምህርት እስከ ሶስተኛ አስተመርኳት። በቃ በዛ ሰዓት እኔ ሲመረኝ እናቴን በቃ ቤታችንን አንቺ ጠብቂ፣ እኔ እስኪ ልጆች የሚሄዱበት ቦታ ሄጄ እስኪ እድሌን ልሞክር ብዬ አዲስ አበባ ማንም እኔ ማውቀው ሰው የለም በዛ ሰዓት። ስልክ ቁጥርም ጻፍ ቢባል ስልክ ቁጥር ራሱ መጻፍ አልችል። ያው የሰፈር ልጆች ያሉበት ቦታ ነው ብዬ አዲስ አበባ ተነስቼ መጣሁ። ስመጣ መግቢያ አጣሁ። አዲስ አበባ አውቶቡስ ተራ ወርጄ ማን ጋር ልግባ? አዲስ አበባ አላቅም። ከዛ አውቶቡስ ተራ ቆሜ ሳለቅስ የሆነች ሴትዋ አገኘችኝና ምን ነው ሌባ እቃ ወስዶብን ነው ወይ ምናምን ስትለኝ፣ አይ እቃ አልወሰዱብኝ እና አጋጣሚ እንደዚህ ከገጠር ተናድጄ ወጥቼ ነበረ። እናቴን እደግፋለሁ ሰው ሆናለሁ ብዬ ወጥቼ መግቢያ አጣሁ ምናምን አልኳት። እናንተ ከሰፈር ልጆች የምታውቀው ሰው የለም ምናምን ስትለኝ የሆነ ልጅ አንዳንዴ እዚህ ይመጣና ሲሄድ ልብስ ምናምን የሚወስድልኝ ልጅ ነበር። ከቸገረ ሰዓት በዚህ ስልክ ትደውላለህ ብሎ ስልክ ቁጥር ጽፎ የሰጠኝ ነበር። ድንገት ያ ስልክ ቁጥር ይዤው መጣሁ ከገጠር እንደሰጠኝ። ይሄ ልጅ ብቻ ነው ስልክ ቁጥር የሰጠኝ ምናምን ስላት እስኪ አምጣው ምናምን ብላ ልብስም አልነበረኝም፣ ትንሽ ጂንስ ሱሪ ነበረ የተቀደደ፣ በሱ ኪስ አውጥታ የሱቅ ሰጠችውና በጆሮ ምናምን እንትን የሚለው ስልክ እዛኔ አስደወለችልኝ። እዛ ወዲያም እሱ ደረሰልኝ፣ እሱ ጋር አመጣኝ። ከሱ መጋዘን ይሰራ ነበር። ከሱም የሰራሁ የሰራሁ ቤተሰቤ እናቴን መደገፍ ጀመርኩ። በዛ መሀል የተወሰነ አንድ 2 ዓመት ምናምን ከሰራሁ በኋላ እናቴን ድንገት ወድቃ ተሰበረች። ስወርድ ማንም ስለሌላት እዛም መልሼ 5 ዓመት መልሼ ገጠር ቁጭ አልኩ። ግብርና ምናምን የሰራው ማለት እናቴን በዛ ሰዓት ትንሽ ለውጥ አገኘች፣ የደገፍኳት። በ5 ዓመቴ ተመልሼ መጣሁ። ተመልሼ ስመጣ አዲስ አበባ ራሱ ተመልሶ አዲስ ሆነብኝ። የኖርኩበትም ሰፈር አጣሁ። በ60 60 ብር የቀን ስራ እዛ ገባሁና ማደሪያ አጣሁ። 3 ቀን ማራም እዛ ጋር ብሔረ ጽጌ ማራም አደርኩ ከሰው ከኔ ብጤዎቹ ጋር ማለት። በሶስተኛ ቀን አጋጣሚ የሰፈር ልጅ አገኘኝ። ከሱ ተጠግቼ የቀን ስራ የሰራሁ የሰራሁ ድንገት እችን ዘመድ ጋር የገና በዓል በመጣችበት እሷ በዛ በመጣችበት ተገናኘን። እዛ ደርጉ እቺ ልጅ ትዳር ትሆናለች ለምን አታገባትም ሲሉ፣ አይ እናንተ ከፈቀዳችሁ ችግር የለም፣ ምንም በሰዓቱ ብር የለኝም፣ የቀን ስራ ነው የምሰራው። እኔ የቤት ኪራይ ችዬ ከከፈልኩ አንቺ የዳቦ ካገኘሽ ይበቃናል እንኖራለን ምናምን ተባባል። ተስማምተን እሺ በቃ ያንተን ቤተሰብ የኔም ቤተሰብ ይወቁና ልክ አይታሰር አለችኝ። እሺ ተባብለን ቀጠሮ ተያዘ።
እኔ ያው ዘመድም አዲስ አበባ ሆኜም ብዙ ዘመድም የለኝም፣ አላወራሁም። የሰፈሬ ልጆች እንደዚህ እንደዚህ አስቤ ነበረ፣ ምን ይሻላል ስላቸው፣ በቃ አንተ ደስ እንዳለ፣ አንተ ደስታ ማለት የኛ ነው፣ መዋጮ አድርገን ራሱ እንገፋዋለን ችግር አሉ። እሺ ብዬ በዛኔ ከሰው ነበረ የምንኖረው ደባር ቤቱ ደግሞ ያ ደባር የሚኖሩ ልጆች ለቀቁልኝ። ልክ እንዳገባት እንትን ሲል እነሱ ከለቀቁ በኋላ ምንም አልነበረኝም። አንድ ፍራሽና አንድ ብርድ ልብስ አለ የራሱ ብርድ ልብሱ አሁን እና ሁለት ትራስ ገዝቼ ሌላ ቦታው ባዶ ሆኖ እዛ ልጆቹ ተሰባሰቡ። ምን ይሰራ ምን ይሰራ፣ ምንም እንግዳ ሲመጣ ሴቶች እንግዳ ምናምን ሲመጣ ምናምን ሲሉ እኔ ምንም የለኝም አልኳቸው። በቃ እሺ የሰፈር ሴቶችም ተሰባስበው አንዷ ኬሻ ገዛች፣ መሬቱ የሚነጠፍ ያው ባዶ ቦታ የሆነው፣ አንዷ ደግሞ የሚመጣ ከእሷ ተከትሎ የሚመጣ ሴቶች እንጀራ እኔ እገዛለሁ አለች። አንዷ ወጣ ወጥ ምናምን ድንች እንደዚህ ተባብሮ ሰሩ። ያው ፈጣሪ ረዳኝ። ሰርጉ ተካሄደ። እሷ እኔና እሷ ኖርን። በመሀል አልሐምዱሊላህ የመጀመሪያ ልጄ አረገዘች። የአሁን ልጄን ተወለደች። በዛ ሰዓት በጣም በቃ እንትናል ተቸገርኩ። ስራ ያው ቀን ስራው ብረት ተወደደ ተባለ፣ ቆመ። ወደ 3 ወር ምናምን ስራ ፈትቼ ቁጭ አልኩና የቤት ኪራይም እቺ አራስ ናት አጥሚት ብቻ የጠጣች 3 ቀን ዳቦ እንኳን መግዣ አጥቼ ማለት ነው። አጥሚት ብቻ የጠጣች ሰው እንዳያቅብን ምናምን ያለችኝ ማለት ኖርን። ከዛ የተወሰነ ሰዓት ልክ 3 ወር ምናምን ከሆነ ሰዓት ድንገት አዋሬ ተደወሉልኝና እና ተባልኩ። ይህ መንገድ ላይ የሚነጠፍ ድንጋይ ንቀል አሉ እና በ3 ቀን ሰራተኛም ፈልጌ ባለኝን በ3 ቀን አስረከብኩትና ያ 6,000 ብር የተሰጠኝ ቀን ነው። እሷ ስጋም አራስ ናት እንግዲህ ዳቦም እንጀራም ገዝቼላት መብላት ጀመረች። ከዛ ጀምሮ አልሐምዱሊላህ ይሄ ስራ ምን መስራት አለብኝ፣ እንደዚህ የሰው ስራ የቀን ስራ ሲጠፋ እቤቴ ችግር ራብ የሚገለን ምን መስራት አለብኝ ስል እሷም 4 ወር ህፃን አቅፋ ወጥታ ለውዝና ይሄ ቆሎ ጀመረች። እኔም ደግሞ በቃ ያገኘሁትን የሰራሁ ማታ ማታ ይሄ ቆሎ መስራት ጀመር። ከዛ ጀምረን አልሐምዱሊላህ ዳቦም ስናገኝ መብላት፣ አንድ እንጀራም ሲገዛ መብላት ጀመር። ድንገት በመሀል ደግሞ እችን እናቴ ገጠር ነበረች። ምንም ሽንት ቤት መሄድ ወደዚህ መውጣት አቃታት። 7 ዓመት ነው አሁን እንደዚህ ከሆነች፣ ከሞተችም አጠገቤ ትሙት ብዬ 4 ዓመት አልፈዋል ይዣት ከመጣሁ። እና አሁን አልሐምዱሊላህ በሰውም ሰውም ድጋፍ አሁን እናቴም ይኸው እዚህ ያለች፣ ልጄም ከመጀመሪያ ሁለት አድርጌ ያለው ወንድ ልጅ ወልጄ ያለው አልሐምዱሊላህ በሰው ሰውም ድጋፍ አላህም ጥሎ አይጥልም። በቆሎ የጠበስኩ ያደረ ያ በቆሎ የከሰረብኝ የጣልኩት ሲሆን በቃ እስኪ እንደገናም ቆሎም ልጀምር ብዬ በቆሎ ሲጠፋ ቆሎ ጀመርኩ። እኔ በጣም ያለቀስኩበት ይህ አንደኛ በጣም ገጠር ያለው ሰው አመት በዓል ሲበላ ጎረቤቶቻችን እኛ እንኳን father ከሞተ አመት በዓል ምንበላበት አጥተን ራሱ እንኳን ጎረቤት ሄደን ስጋ ጠፍቶ ያለቀስኩበት ቀን አለ። እና አሁን ወቅቱ ረመዳን ወር ነው። አሁን ሰው ሾርባ ይላል፣ ሳምቡሳ ይላል፣ ብስኩት ይላል። ሁሉም ነገር ረመዳን ሁሉም ነገር የሚያስፈልግበት ሰዓት ነው። እኔ አሁን ቤት ውስጥ ራሱ 1 ኪሎ ቅንጬ እንኳን 100 ምናምን ብር የሚገዛ 1 ኪሎ ቅንጬ እንኳን የምገዛበት አጣሁ። እሷም እኔም ሳሪስ ባገኘነው ነገር ነው የምናፈጥረው። በዛም በምንቆላውም ቆሎ አፍጥረን ውሃ እንጠጣለን። ውሃ ከቤት ይዘን ወጥተን እናቴም አሁን እዚህ ከልጆቹ አንድ እንጀራ መግዣ ካለኝ ወይ አንድ ዳቦ ካለ በሱ ነው የልጆችሽን የተረፈ በሱ አፍጥሪ ብያት ነው የምንወጣው ስራ ስንወጣ። በቃ ያው እኔ ደግሞ ያው ቲቢው ብዙም ሰውነቴ አላምነውም። ከባድ ነገር ሲሸከም አዎ ያስለኝና ካክታዬ ደም ነው እንትን የሚለኝ። ግን እሱም አሁን እኔ check ልደረግ ብዬ እልና ያው የእጄ እጥረት ነው። አሁን አንዳንዴ በቃ ወይ የተወሰነ የሆነ ሽክም ምናምን ካገኘሁ በቃ አድርሼ እንትን ስል ያፍነኛል። እችን እናቴን ማሳከሚያ አጥቻለሁ። እንኳን ጤና ጣቢያ ልውሰዳት ብል ያው የጤና ጣቢያ ብር ራሱ ያጥረኛል። አቅም ይሄ ነው። ሁለተኛ በአሁን ሰዓት ይሄ የቤት ኪራይ በጣም የከበደኝ ነው። 5,000 ብር ነው የምከፍለው። እሱም አላህ ይስጣት፣ ሴቷ ጥሩ ናት። ስራ እቅድ እንግዲህ አሁን ንግድ ላይ ብገባም ደስ ይለኛል።
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
የዛሬው ባለታሪኮች እንግዲህ ካሳለፉት ከባባድ ችግርና መከራ በላይ ጥንካሬያቸው ጎልቶ የሚታይ ናቸው። በተለይ ደግሞ ሕይወትን ለማሸነፍ፣ ኑሮን ለመኖር፣ ልጆች ለማሳደግ ብዙ አይነት ስራዎችን እየሰሩ፣ በተለይ ደግሞ ባልና ሚስቶቹ መካከል ያለው መከባበር፣ መፈቃቀር፣ አንደኛው ሰርቶ ሲገባ ደግሞ አንደኛው አንደኛውን ሊያግዝ የሚያደርጉት ነገር እጅግ በጣም የሚያስደነቀኝ ነገር ነበር።
በጣም ደስ የሚል ቤተሰብ ናቸው። እኔ በጣም ኮርቻለሁ። ባልና ሚስት እንደዚህ እየተጋገዙ ራሳቸውን ለመደገፍ ሲሞክሩ ማየት በራሱ ደስ ይላል። አንድ ሰው ከጠነከረ፣ ከጣረ፣ ኑሮን አሸንፎ ካደረ ደግሞ ከዛ የበለጠ ነገር የለም አይደለ? ምናልባት እኛ እዚህ ጋር ስናመጣቸው ጥንካሬያቸውን አይተን ቢሆንም ግን እነሱ ላይ ያየነው ነገር ደግሞ የበለጠ ለእኛም ደስ የሚል ነገር ነው እና በጣም የሚያኮራ ታሪክ ያላቸው ባልና ሚስት ናቸው።
ከዚህም ባሻገር ደግሞ የስራን ክቡርነት በባልየው በኩል በደርጉ ያየንበት ነገር ነው እና ሚስቱን ቤተሰቡን ለመደገፍ የሚያደርገው ጥረት እጅግ በጣም የሚያኮራና የሚያስመሰግን ነው።
በጣም ቃል ራሱ ቅድም እያለችን ነበር፣ ቆሎውን ቀምሰው በጣም ይጣፍጣል እያለችን ለመብላት ራሱ ጓጉቼ ነበር እውነት ለመናገር።
አልመጣልሽም ግን?
አዎ አልመጣልኝም፣ አለቀ መሰለኝ።
ከምወደው ነገር በነገራችን ላይ መንገድ ላይ ሲሄድ እንደዚህ ቆሎ ገዝቶ መብላት ወይም በቆሎ እሸት የተጠበሰ መብላት እጅግ በጣም የሚያስደስት።
እዚህ ስቱዲዮአችን ደግሞ ባለቤቱ ትገኛለች። እንኳን ደህና መጣሽ ሌላ።
እንኳን ደህና ቆያች።
እንዴት ነሽ?
ደህና አልሐምዱሊላህ። ደህና።
ጊዜው የጾም ወቅት ነው። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ጾም ጥሩ ነው?
ጥሩ ነው አልሐምዱሊላህ።
ባለቤትሽ አንቺ ከዚህ ቀደም እንዴት እንደተገናኛችሁ አጫውቶን ነበረ። በምን አይነት ሁኔታ ነው ወደ ትዳር የገባችሁት? ከአንቺ እንስማ እስቲ።
ያው እኔ ከዚህ በፊት ሰው ሀገር ነበርኩኝ። ስመጣ አጋጣሚ በድንገት ረብሻ ምናምን ነበር ሀገሪቱ።
የት ነበር?
የመን ነበርኩ እኔ እና ቀውጤ ረብሻ ነበር። እዛኔ ደግሞ ሊቢያዎች ራሱ የታረዱበት ጊዜ ነበር፣ ትዝ የሚላችሁ ከሆነ ማለት ነው።
ኢትዮጵያኖች ሊቢያ ውስጥ የታረዱበት
እዛን ሰዓት ነው እንግዲህ እኛም የወጣ ነው።
ስንት ጊዜ ሰርተሽ ነው?
እዛ አንድ 3 አመት ሰርቼ ነበር። ትዳር ላይ ዓለም ላይ ስላልነበርኩኝ ለቤተሰቤ ነው የደገፍኩት እኔ ክፍለ ሀገር ማለት ነው። ከዛ ያው በራሴ ደግሞ ለራሴ ልጥር ስል ረብሻው ተፈጠረ። ድንገት ወደ አዲስ አበባ ገባሁ።
ቤተሰቦችሽን ስትደግፊያቸው ግን ያሰብሽው ለውጥ አምጥተው አንቺ የጠበቅሻቸው ቦታ ነው ያገኘሻቸው? እንዴት ነበረ?
ምንም አይልም። ያው ቤት ምናምን ሰራሁላቸው ክፍለ ሀገር፣ ያው ከብቶች ምናምን እንትን አልኩኝ።
ስለዚህ ራሳቸውን ያስተዳድራሉ ቤተሰቦችሽ?
አሁን ራሳቸው ያስተዳድራሉ። ወንድሞቼ እህቶቼ እዚህ አዲስ አበባ ናቸው።
እስቲ አቶ ደርጉ ምን አይነት ባል ነው? እስቲ ንገሪን ስለሱ። በጣም ታታሪ ጠንካራ ሰው ነው እኛ ስናየው።
ጥሩ ሰው ነው። ለልጆቹ ታጋይ ነው፣ ለቤቱ በዛ ላይ ደግሞ እናቱንም ካጠገቡ አምጥቶ ቁጭ አድርጎ ያስታምማል። በጣም ጥሩ ሰው ነው። ለቤቱ ይታገላል። ብቻ
ከባለቤትሽ ጋር ይህን ስራ ስትጀምሩ እንዴት ነበር አንቺ የተቀበልሽው?
ያው ግዴታ ስለሆነብን ነው። ቤት ኪራይም አለ፣ ልጆች አለ፣ ግዴታ ነው። አንድን ነገር ስንት ስትይ ያው ትጎጃለሽ እና እሱም ታሞብኝ ነበር ከዚህ በፊት እሱ ማለት ነው። የሆነ የቀን ስራ ማንኛውም ስራ ሰርቶ ነበር የሚገባው፣ ግን ቲቢ ታመመብኝ። ከዛ በኋላ ከባድ ስራ መስራት አትችልም ሲባል የቤት ቁጭ አለ። ከዛ ያለን አማራጭ ምንድነው? ጉልበት ስራ ያልሆነ ነገር ይሄን ስራ መፍጠር እንዳለብን አምን።
ምን ያክል ገቢ ታገኛላችሁ? አንቺም መንገድ ላይ ቆሎ ትቆያለሽ አይደል? ምን ያክል ገቢ ታገኛላችሁ? ማን ነው በደንብ ሸጦ የሚመጣው?
ያው እሱ ለልጆቹ ዳቦ እንትን ይላል፣ እኔ ዋናውን ነው ይዤ ብገባ።
ዋናውን ሲባል አንቺ የትኛውን ማለት ነው?
ገንዘቡን መሰለኝ።
ማምጫው ማለት ነው።
ዋናውን እንዳይነካ እሱ የነገ ማምጫ ስለሆነ
የነገ መቀየሪያ ስለሆነ የኔ እሱን እሰራለሁ፣ እሱ ደግሞ ትርፍ ካገኘ ለልጆቼ ዳቦ
የዕለት የዕለት ወጪ መሸፈኛ የእሱ፣ ያንቺ ደግሞ ዋናችሁ። ምንድን ነው? ሁለታችሁም ትጥራላችሁ፣ ትሰራላችሁ። በጣም የቸገራችሁ ነገር ምንድን ነው?
እኔ በጣም ችግሬ የሚሆነው በአሁኑ ሰዓት ቤት ክራይ ነው። በቃ የሆነ የሰው ፊት የገረፈኝ ያለው የቤት ክራይ ነው። በጣም የተንከራተቱት ለምን አንድም ራቄ ብዬ ስራም ቀን ሙሉ ሰርቼ አሁን ድርጅትም የሆነ ትንሽ የተወሰነ እስከ 6 ተምሬያለሁ። ድርጅትም ገብቼ ቀን ሙሉ እንዳልሰራ የእሱ እናት ቤት ውስጥ ስላሉ አቅመ ደካማ ናቸው። ወጥቼ መስራት አልችልም። ማንኛውም ነገር ይኖር ሀዘንም ይሁን ደስታም ይሁን ቤተሰቦቼም ጋር ተቀላቅዬ ውዬ አላቅም። ሽንት ቤት አውጥቶ የሚያስገባልኝ የለም። ቡና አፍልቶ ምሳ አቅርቦ ሰርቶ የሚሰጣቸው ሰው የለም። በአጠቃላይ ያቺ እስከ 8 ሰዓት ያለችው ሰዓት ቤት ነኝ። ለምን እነሱን እንትን በማለት ማለት ነው። ከ8 ሰዓት በኋላ ያው ግዴታ ስለሆነ ወደ ስራ እወጣለሁ፣ ወደዛ ማለት ወደ ቆሎ ስራ።
ሁለታችሁም ለስራ ስትወጡ ልጆቹን ማን ነው ከ8 ሰዓት በኋላ የሚይዛቸው? ከአያታቸው ጋር ነው?
እናትየው አሉ። ቲቪ ከፍትላቸውና እሷ ተማሪ ናት በነገራችን ልጄ ማለት ነው። 6 ዓመቷ ነው። ጠዋት አስገባታለሁ፣ ከሰዓት ደግሞ እሱ ያወጣታል። እኔ 8 ሰዓት ነው የምወጣው፣ 9 ሰዓት ነው፣ እሷ ተማሪ ናት።
አሁን እንግዲህ ወቅቱ የታላቁ የረመዳን ወቅት ነውና ጾማችሁ ውላችሁ ማታ ማታ ማፍጠር ይኖርባችኋል። በምንድን ነው የምታፈጥሩት?
እኛ አስፋልት ነው የምናፈጥረው።
ምን ታገኛላችሁ አስፋልት ላይ?
ምንም መንገድ ላይ ያው ሳምቡሳም ገዝተን ውሃ ገዝተን አፍጥረን ነው የምንገባው። ባለችው በቆሎዋም ቢሆን።
ሰላት ስታደርጉ እንዴት ነው?
ሰላት ስናደርግም በቤታችን ገብተን ነው።
አይ ቆሎ ስትሸጡ አሁን ሰዓት ሲደርስ ማፍጠሪያ ሰዓት
ልክ ነህ። ግን ያው ከስራው ጋር ምቾት ስለሌለን ግዴታ በቃ በቤት ገብተን ነው። ከ2 ሰዓት በኋላ ነው ወደ ቤት የምንገባው። ከ2 ሰዓት በኋላ ነው ሰላትን የምንሰግደው። የቤትን ተጨማሪ ምግብ የምንበላው ከቤት ከገባን።
ስለዚህ የምታፈጥሩት በራሳችሁ ቆሎ ነው ማለት ነው በአብዛኛው ጊዜ።
አስፋልት ማለት ነው።
እንግዲህ አንቺ የአረቡንም ሀገር አይተሻል፣ ኢትዮጵያ ውስጥም ብዙ ነገሮች እየተሯሯጥሽ ነው ያለሽው። እንደው በጣም የከፋሽ ያለቀስሽበት ያዘንሽበት ቀን መቼ?
ከሰፈር ልጆች ጋር ምናምን ተናንሽ የዛ ጋር አስፋልት ቁጭ ብዬ ቆሎ ስቆላ ምናምን በጣም ነው የሚሰማኝ ብዙ ጊዜ ማለት ነው።
ቤተሰቦቼ አዲስ አበባ መጥተዋል እህት ወንድሞቼ ብለሽን ነበረ እና ቤተሰቦችሽ ወይም እህት ወንድሞችሽ የሚያግዙሽ ነገር የለም?
እነሱም ከኔ እንትን አይቻሉም።
እንግዲህ በጣም ጠንካራ ሴት ነሽ አይተናል። አሁንም ጥንካሬሽን ለልጆችሽ ለባለቤትሽ መቀጠል አለብሽ ብለን ይሰማናል። ምክንያቱም ለብዙ ሰዎች ሞራል ትሰጣላችሁ ብለን ነው ዛሬ ያመጣናችሁ እናንተና ለወደፊት ደግሞ ሰርታችሁ የበለጠ ነገር የምታረጉ ትሆናላችሁ አይደል? ስለዚህ አሁን ባለቤትሽን እንጋብዘውና ከሱ ጋር ደግሞ ትንሽ ቆይታ እናድርግ።
እንዴት ዋላችሁ?
እንዴት ነው? ሰላም
ሰላም ናችሁ?
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
አረፍ በል።
አምሮባችኋል ሁለቱም ማለት
አዎ። እንዴት ነው?
እኛም እንደዚህ ሆናችሁ ስላየናችሁ በጣም ደስ ብሎናል።
ሰላም ነው።
ቪዲዮ ላይ ካያችሁት እንዴት ነው?
በጣም ለውጥ አላችሁ በእውነት።
ለውጥ አለው በጣም።
አዎ።
እንዴት ነው? ምን ተሰማህ እንደዚህ?
ደስታ ዛሬ ያገባው ይመስለኛል አልኳት መጀመሪያ።
እውነት
እውነት በጣም ተጫዋች ነህ እኮ አቶ ደርጉ።
ውይ ደስ ይላል። የእናንተን ፈገግታ ራሱ ማየት በእውነት እኛ ራሳችን እንዲህ ብለን ቀረን እኮ፣ በጣም ደስ ይላል።
በጣም ስላንተ እያነሳን ነበረ። ትልቅ ባል ነው፣ አጋዥ ነው እያለን እያነሳን ነበር። እንደውም አንተ እየሰራህ ቤተሰብህን፣ ባለቤትህን፣ ልጆችህን፣ እናትህን እያገለገልክ ነውና እሱን እያነሳን እያመሰገንን ነበር።
እግዚአብሔር ይስጥልኝ።
ለመጀመሪያ ጊዜ መንገድ ላይ ቆሎ ስትቆላ ምንድን ነው የተሰማ?
ያው የመጀመሪያ ቆሎ ስቆላ ያው ያፈርኩ ነው። አንዳንዴም ያው እንባም የተናነቀኝም ጊዜ ሊኖር ይችላል። በዛ መሀልም 5 ዓመት አካባቢ አሞኝ እንግዲህ እሷ ናት ተጨንቃ ይህም ቆሎ የሰራች ሕፃን አቅፋ ማለት ሰርታ ያሳከመችኝም ከአላህ በታች ባለቤቴ ታመሰግኑልኝም ይገባል።
በጣም እናመሰግናለን።
እሷ ናት እንግዲህ የዚህ ያበቃችኝ እሷ ናት
የሚገርም ቤተሰብ ነው።
በጣም አመስጋኝነታችሁ በጣም
በጣም በጣም
በጣም
ሲደንቀኝ ነበር።
ደግሞ ቆሎ ይጣፍጣል ይባላል።
ሰማን።
የደርጉ ቆሎ በጣም ይጣፍጣል
ይሆናል እንግዲህ።
ልጅ ሆነ በፊት እዛ ገጠር እያለ አዲስ አበባ ገብቼ ምን ሆናለሁ ብለህ ነበር የምትስለው።
የዛኔ ምኞትማ ተይው፣ ልክ ገጠር እንደወጣን ያው ሀብታም ሆነን በቃ በቀን የምንለወጥ ይመስለን ነበር። እኔ እንደዚህ ከሆንክ ሀብታም ከሆንኩ በቃ መኪና ከገዛው በቃ እንደዚህ ከሆንን ምናምን ነበር። ግን ያው እዛ በቃ እዚህ ስትመጪ ደግሞ በቃ ያው ነው።
ስለዚህ ዛሬ አንተና ቤተሰባችሁ ወደ አዲስ ምዕራፍ ትሸጋገሩበታላችሁ ብለን ያመናቸውን ስጦታዎች ደግሞ እንሰጣችኋለን።
እሺ
ዋናው እንግዲህ በታሪኩ ላይ እንደተነገረው አንተም ደግሞ እዚህ መተህ እንዳጫወትከን ትልቁ የህይወትህ ውጣ ውረድ ሆኖ ፈተና ከሆነብህ ነገር መካከል አንዱ የእናትህ ጤና መጓደል ነው። በዛም ምክንያት ነው ከገጠር አምጥተህ አንተ ጋር ቁጭ ብለው እንደፈለግከው ግን ህመማቸውን ምን እንደሆነ አታውቅም፣ ማሳከምም አልቻልኩም እና ሕክምና ላይ ብትረዱኝ ብለህ ስለጠየክ ቅዱስ ኡራኤል የውስጥ ደዌ ስፔሻሊቲ የእናትህንም ያንተንም የሕክምና ወጪ ይሸፍናል።
አዎ
ደርጉ ሌላ ቅድም ስትሉት እንደነበረው በጣም ሲቸግራችሁ የነበረው ቤተሰብም ደግሞ መታከም እያለበት ቀንሰን የምናስቀምጠው የቤት ኪራይ ነው ብላችኋል። የ6 ወር የቤት ኪራይ በኢቢኤስ ተከፍሎላችኋል።
ደርጉ ደግሞ እናትህን በቅርብ ሆነክ እያስታመምክ ስራ እንድትሰራ ኢቢኤስ ቴሌቪዥን የሱቅ ኪራይና መነሻ ደግሞ ለስራ ከሚሆን መነሻ ገንዘብ ካፒታል ስጦታ ያበረክትልሃል።
ከዚህ በኋላ ሰላት ቤቱ ውስጥ ነው፣ ሱቃችሁ ውስጥ ነው፣ ጾማችሁም እዛው ነው። ይህንን ደግሞ ፕሮግራም የሚመለከቱ ደጋግ ኢትዮጵያኖች አሉ። እነሱ ደግሞ ሱቃችሁን እኔ እንደዚህ ያደርጋለሁ፣ እኔ እንደዚህ ያደርጋለሁ እያለ ከእናንተ ጋር በረከት የሚሳተፉ ብዙ ኢትዮጵያኖች ደግሞ ይኖራሉ ብዬ አስባለሁ። ስለዚህ እነሱም ከጎናችሁ ይሆናሉ በእርግጠኝነት።
አዎ በእርግጠኝነት ከዚህ ቀደምም እንደዚህ አይነት መሰል ፕሮግራሞች ስንሰራ ብዙ ሰዎች በተለይ ደግሞ ከመርካቶና ከተለያዩ የንግድ አካባቢዎች ያላቸውን አንዳንድ ሁለትም አምስትም ካርቶን ፓስታም ሊሆን ይችላል፣ መኮሮኒ፣ ብቻ ለሸቀጣሸቀጥ ግብአት የሚሆኑ ሱቅ ሊያስጀምሩ ይችላሉ ብለው ያሰቧቸውን ነገሮች እርዳታ ያደርጉልን ነበር ለአዲስ ምዕራፍ ባለታሪኮች። አሁንም እንግዲህ ለአቶ ደርጉ ቤተሰብም መሰል ትብብራችሁን እንድታደርጉላቸው እንጠይቃለን።
እንግዲህ እናንተ ደግሞ በርትት ብላችሁ ጥንክር ብላችሁ ያው ቤተሰባችሁን ደግፋችሁ ደግሞ ለሌላም ሰው እንደምትተርፉ እናምናለን። በርቱልን። በጣም ደስ የምትሉ ጥንዶች ናችሁና ፈጣሪ ደግሞ ከዚህ በላይ ደግሞ ረጅም እድሜ ይስጣችሁ።
አሜን አሜን። እንጀራችሁ የሰፋ አላህ ያድርጉ።
አሜን
ከእድሜያችሁ ከጤናችሁ ከቤተሰባችሁ አላህ ትልቅ ደረጃ አላህ ያድርሳችሁ።
አሜን።
እኔ እናንተ ይህንን ከረዳችሁኝ የበለጠውም ደግሞ እንደምትረዱ የተቸገረ የሁሉም እርዳታ እንደምታደርጉ አላህ ጾም ነው እንግዲህ ጾም ይዤ ያለው አላህ ደግሞ በጾም ወር የተለመነ ነገር እሺ ይላል። አላህ እሺ ይበለኝ።
አሜን።
አላህ ይስጥልን። አላህ ውለታ መላሽ አላህ ያርገን
መልካም የረመዳን ወር እንዲሆንላችሁ እንመኛለን።
እንግዲህ እግዚአብሔር
እሺ
ለሁላችንም።
ያሰባችሁትን ያሳካላችሁ።
አሜን አሜን አሜን።
የአዲስ ምዕራፍ ፕሮግራማችን ይህንን ይመስል ነበረ። ከቀሪ እሑድን በኢቢኤስ ፕሮግራም ጋር አብረን ነው።